የገቢዎች ሚኒስቴር ከዓለም ባንክ ጋር በዲጂታል የታክስ አስተዳደር ዙሪያ ዓለም አቀፍ ኮንፈረንስ ማካሄድ ጀመረ። በተጀመረው ኮንፈረንስ የገቢዎች ሚኒስቴር ወይዘሮ አይናለም ንጉሴ የእንኳን ደህና መጣችሁ መልእክት አስተላልፈው ሀገራት በታክስ አስተዳደር ዲጂታላይዜሽን ላይ መነጋገር፣ መፈተሽና ምርጥ ተሞክሮን መለዋወጥ እንደሚገባቸው ገልጸዋል። የናይጄሪያ፣ ማላዊ፣ የኡጋንዳ፣ ዛምቢያ፣ ሩዋንዳ፣ ኬንያ እንዲሁም የኢትዮጵያ ገቢዎችና ጉምሩክ የስራ ኃላፊዎች የየሀገራቸውን የዲጂታል የታክስ አስተዳደርና ሌሎች አሰራር ተሞክሮዎችን በመድረኩ አቅርበዋል። ከፕላን በጀትና ከፋይናንስ ጉዳዮች ቋሚ ኮሚቴ ጋር ለ2 ቀናት ሲካሄድ የነበረው የምክክር መድረክ ተጠናቀቀ። የገቢዎች ሚኒስቴርና የጉምሩክ ኮሚሽን ከፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አባላት ጋር በሐዋሳ ከተማ ለ2 ቀናት ሲያካሂዱት የነበረው የምክክር መድረክ መጠናቀቁን ከገቢዎች ሚኒስቴር ያገኘነው መረጃ ያመላክታል። የቋሚ ኮሚቴው ሰብሳቢ የተከበሩት አቶ ደሳለኝ ወዳጆ ሴክተሩ ከጊዜ ወደ ጊዜ ቅንጅታዊ አሰራሩን በማጎልበት አመርቂ ውጤት እያስመዘገቡት ካሉ ተቋማት ውስጥ በግንባር ቀደምትነት ተጠቃሽ ነው ብለዋል። ጨምረውም ባለፉት 9 ወራት የታየው ጥሩ አፈጻጸም አንዱ ማሳያ ነው ያሉ ሲሆን፣ በቀጣይ የሀገር ውስጥ ወጪን በሀገር ውስጥ ገቢ ለመሸፈን እንዲቻል ሀሰተኛ ደረሰኝ እና ያለ ደረሰኝ የሚፈጸም ግብይትን፣ የኮንትሮባንድና ህገወጥ ንግድን እንዲሁም የንግድ ማጭበርበርን የመከላከል ሂደቱ ተጠናክሮ መቀጠል እንዳለበት አሳስበዋል። የገቢዎች ሚኒስቴር ወይዘሮ አይናለም ንጉሴ በበኩላቸው በሚኒስቴር መስሪያ ቤቱ ባለፉት 9 ወራት ውጤታማ ስራ መስራቱን እና ለዚህም ስኬት ቋሚ ኮሚቴው እያደረገ ያለው ድጋፍ እና ግብረ መልስ ትልቅ አስተዋጽኦ እንደነበረው ጠቅሰዋል። የገቢዎች ሚኒስቴር የታክስ ኦዲት ዳይሬክቶሬት የኦዲት ስራ አሰራር ስርዓት ፍሰትንና የሙያ ስነ ምግባር ስልጠና ከዋና መስሪያ ቤትና ከተለያዩ ቅርንጫፍ ጽህፈት ቤቶች ለተውጣጡ የታክስ ኦዲት ሙያ አመራሮች ስልጠና ሰጠ። ስልጠናው የሙያ ስነ ምግባርን አስጠብቆና ጥራት ያለው አገልግሎት በመስጠት ተገማች እና ፍትሐዊነት ያላቸው ውሳኔዎች እንዲተላለፉ በማድረግ የሚታዩ ክፍተቶችንም ለማረም ያለ በመሆኑን በሚኒስቴሩ የታክስ ኦዲት ዳይሬክተር አቶ ብርሃኑ አበበ ገልጸዋል። ዳይሬክተሩ አክለውም የአሰራር ስርዓቶችን በጥብቅ ዲሲፕሊን ተግባራዊ ማድረግ ውጤታማ የታክስ ኦዲት እንዲተገበር ያስችላል ብለዋል። ከአዲስ አበባ ዩኒቨርሲቲና ከውጭ ኦዲተሮች ማህበር በተጋበዙ አሰልጣኞች ለ3 ቀናት የተሰጠው ስልጠና ተጨማሪ አቅም እንደፈጠረላቸው የውይይቱ ተሳታፊዎች መግለጻቸውን የገቢዎች ሚኒስቴር መረጃ ጠቁሟል።